አነስተኛው አጀንዳ።
የሚወዳደሩ ተፎካካሪ የፖለቲካ ፓርቲዎችና እጩዎች በሙሉ ምርጫውን ካሸነፉ ሰብአዊ መብቶችን ለማክበር፣ ለማስከበርና ለማሟላት
መብት አንጻር ምን ሊለውጡ እንዳቀዱ፣ ምን ሊያደርጉ እንዳሰቡ መገለጥ መቻል አለበት። እንደው በተጨባጭ እና ኮንክሪት የሆነ ደግሞ ብለን ስንል እንደው በአጠቃላይ የሰብአዊ መብቶች ጉዳይ እንዲሻሻል ጥረት እናደርጋለን ማለት ሳይሆን በተለይ specifically and concretely ምን በማድረግ ነው የሰብአዊ መብት ጉዳይ ሊሻሻል የሚችለው? የጎደለው እርምጃ ምንድን ነው? የፖለቲካ ፓርቲያችሁ ሊያደርግ የሚያስበው ምንድን ነው የሚለውን ተጨባጭ የሆነ ቃል ኪዳን እንድትሰጡ ጥሪ የሚያደርግ ነው። ይህንንም በይፋ ለሕዝብ፣ በተለይም ደግሞ ለሰብአዊ መብት ጥሰት ተጋላጭ የሆኑ ሴቶችን፣ ህጻናትን፣ የአካል ጉዳተኞችን እና የሀገር ውስጥ ተፈናቃዮች፣ ስደተኞችን እና ሌሎችንም ደግሞ ህዳጣን የህብረተሰብ ክፍሎችን
የዚህ ዓመት ምርጫ።
ያቀረብነውን ነገር ስትመለከቱት ለመጀመሪያ ጊዜ እንዳልሆነ ተስፋ አደርጋለሁ። ከአንዳንዶቻችሁም ጋር ለመገናኘትና ለመወያየት እድል አግኝቼ ነበረ፣ እንዲሁም ሌሎች ጓደኞቼም። ስለዚህ ከዚህ በፊት እንዳያችሁት እንደተመለከታችሁት አውቃለሁኝ። አንዳንድ የፖለቲካ ፓርቲ እወዳለሁኝ። አሁን ለዛሬው ውይይታችን ግን የሚያተኩረው እነዚህ ባለ ስድስት ነጥቦች የሰብአዊ መብቶች አጀንዳ ያልነው ላይ መጠነኛ ማብራሪያ ለመስጠትና ከእናንተ የሚቀርብ አስተያየት፣ ጥያቄ፣ ግብረ መልስ ካለ ደግሞ እሱን ለማድመጥና የእኛ የሰብአዊ መብቶች ኮሚሽን የስራ ክትትልም በምን ጉዳይ ላይ የበለጠ ትኩረት ሊያደርግ እንደሚገባ ከእናንተ ሀሳብ
በምርጫው ያሸነፉም ሆነ የተሸነፉ ፖለቲካ ፓርቲዎች ከሁሉም ፓርቲዎችና ሌሎች ባለድርሻ አካላት ጋር በመተባበር በኢትዮጵያ ያለውን ውስብስብ የፖለቲካና የሰብአዊ መብቶች ቀውስ በዘላቂነት ለመፍታት እንዲሁም ለሰብአዊ መብቶች ጥሰት ምክንያት የሆኑ የሕግ፣ የፖሊሲና የአስተዳደር ጉዳዮችን ለመፈተሽና በሰብአዊ መብቶች መርሆች ላይ የተመሰረተ አስፈላጊውን የሕግና የፖሊሲ ማሻሻያዎች ለማድረግ በይፋ ቃል እንዲገቡና እንዲተገብሩ። አምስተኛው የመንቀሳቀስ፣ የመደራጀት፣ መረጃ የማግኘትና ሀሳብን በነጻነት የመግለጽ መብትን ማረጋገጥ። የፌዴራልና የክልል መንግስት አካላት በተለይም የጸጥታ አካላት ተግባራቸውን በገለልተኝነትና በከፍተኛ ኃላፊነት ስሜት በመወጣት ሁሉም የፖለቲካ ፓርቲዎችና እጩዎች እንዲሁም ሚዲያና ሲቪል ማህበረሰብ ድርጅቶችንም ጨምሮ ያለምንም ገደብ፣ ክልከላ፣ አድሎ፣ አግባብ ያልሆነ ጣልቃ ገብነት ወይም የበቀል እርምጃ በሙሉ በሙሉ ነጻነት የመንቀሳቀስ፣ መረጃ የማግኘት፣ የመደራጀት፣ ሀሳባቸውን በነጻነት መግለጽ እንዲችሉና የፖለቲካ ተሳትፎ መብቶቻቸው በሙሉ መጠበቃቸውን እንዲያረጋግጡ። ስድስተኛውና የመጨረሻው ደግሞ ከግጭት ቀስቃሽና የጥላቻ ንግግር እንዲሁም ከኃይል እርምጃዎች ሙሉ በሙሉ መቆጠብ። ሁሉም የፖለቲካ ፓርቲዎች
ጥሪ ባለ ስድስት ነጥብ የሰብአዊ መብቶች አጀንዳ ይባላል። ዋነኛ መልእክቱ ቢያንስ እነዚህ ስድስት
ነው። ስለዚህ እንደዚህ ተጠያቂ ታደርገዋለህ በሚያደርገው እንቅስቃሴ። ለዚህ ነው አሁን ከምርጫው ቀደም ብሎ
እርምጃዎች ምን እንደሆኑ ቃል ኪዳን እንዲገቡ ነው። ማለትም ለምሳሌ አሸናፊ ሆነው ቢመረጡ ከሰብአዊ መብት ረገድ አንጻር፣ ከሰብአዊ መብት አጠባበቅ ረገድ አንጻር ምን ህግ እንዲሻሻል፣ ምን አይነት ህግ እንዲወጣ፣ ምን አይነት ዓለም አቀፋዊ ስምምነትን ኢትዮጵያ እንድትቀበል ፍላጎት እንዳላቸው እንዲገልጹ ነው። ለምሳሌ ህገ መንግስቱ ላይ ሊሆን ይችላል፣ ሌሎች ህጎች ላይ ሊሆን ይችል ይሆናል። ሊሻሻል ይገባል ብለው የሚያስቡት ጉዳይ ምን እንደሆነ እንዲገልጹ፣ እንዲያብራሩና እነሱ ቢመረጡ ወይም ባይመረጡም እንኳን የሰብአዊ መብት ጉዳይ እንዲሻሻል ሊወስዱ የሚያስቧቸውን ተጨባጭ እርምጃዎች ምን እንደሆነ እንዲገልጹ፣ እንዲያብራሩ ነው። እንደገለጽኩት የሴቶች ተሳትፎን በሚመለከት፣ ራሳቸው ፖለቲካ ፓርቲዎቹ ደግሞ ለሰብአዊ መብት መከበር ያላቸውን ቁርጠኛነት፣ ተጠያቂነትን በማረጋገጥ እንዲያሳዩ። ይህ ማለት ምንድን ነው? ለምሳሌ የፖለቲካ ፓርቲ አባሎቹ፣ አመራሮቹ በራሳቸው የፖለቲካ ፓርቲ
ቃል ይገባል።
ሰብአዊ መብቶች አውቀው የማስከበር አስተዋጽኦአቸውን መወጣት አለባቸው። ለዛም ነው ስድስቱ ነጥቦች ላይ ሁለት ሶስት ቦታ የመንግስት አካላት ብቻ ሳይሆኑ ተፎካካሪ ፓርቲዎች፣ ያው ገዢ ፓርቲውን ጨምሮ ማለት ነው፣ ተፎካካሪ ስለሚሆነው እና ሌሎች ፓርቲዎች አባላቶቻቸውን የመቆጣጠር፣ ለአባላቶቻቸው የሰብአዊ መብት ግዴታቸውን የማሳወቅ፣ የውስጥ አደረጃጀት የመመስረት፣ ቁጥጥር የማድረጊያና ተጠያቂነትን የማረጋገጥ ኃላፊነት አለባቸው ብለን የምናስበው። ስለዚህ ሁሉም አካላት የየድርሻውን ኃላፊነት መወጣት አለበት ብለን እናስባለን።
ሰብአዊ መብት አንጻር ብዙ ነገር ሽፋን አለው። አሁን በሚካሄደው ምርጫም አንጻር ትልቅ አስተዋጽኦ አለው። በሀገራችን ሁኔታ በአጠቃላይ ትልቅ መስተካከል ያለበት፣ ፓርቲዎችም ለዚህ ሁኔታ ላይ ተወዳዳሪና ተካፋይ ስለሆኑ ትልቁን ድርሻ የሚይዙ ስለመሆኑ ጉዳዩን አምጥቶ እዚህ ተወያይቶ ወደ አንድ አቅጣጫ መምጣቱ
የጋራ ምክር ቤቱ የጋራ
ሁኔታ በማን
ፖለቲካ ሂደት ለመሳተፍ በምርጫ
ሊያስከትሉ የሚችሉ
የግጭትና የአመፅ ታሪክ ያለበት ሀገር ከሆነ ማለት ነው። ኢትዮጵያ የዛ አንዱ ምሳሌ ነች። ምክንያቱም በአብዛኛው ታሪካችን የፖለቲካ ጉዳዮች በአመፅና በኃይል ሲፈቱ የነበረበት አገር ስለሆነ ማለት ነው። ስለሆነም ከፖለቲካ ፓርቲዎች የሚጠበቀው leadership፣ የሚጠበቀው አመራር ይህንን አይነት የአመፅ መንገድ በማውገዝ መጀመር።
በውይይቱ ላይም በሰብአዊ መብት ዙሪያ የፖለቲካ ፓርቲዎች ማድረግ ያለባቸውን ነገሮች ምክረ ሀሳብ የቀረበ ሲሆን፣ በፖለቲካ ፓርቲዎች በኩልም ውይይትና ጥያቄ ቀርቦ ምላሽ ተሰጥቶበታል። የፖለቲካ ፓርቲዎችን ጥያቄና አስተያየት እንዲሁም የኮሚሽኑን ምላሽ በቀጣይ በሌላ ክፍል ወደ እናንተ የምናደርስ ይሆናል።